ሰላም፣ እንዴት ናችሁ? ውድ የኢትዮ ዜና ቻናል ቤተሰቦች፣ ለሰዓቱ ብታደምጧቸው ያልኳቸውን መረጃዎች ይዤላችሁ መጥቻለሁ። በዝርዝር ከምናያቸው መረጃዎች መካከል ጋዜጠኛ መሳይ መኮንን በጋሸናና አካባቢው እየተካሄደ ያለውን ውጊያ እዛው ቦታው ድረስ በአካል ተገኝቶ የታዘበውን በማህበራዊ ሚዲያ ትስስር ገጹ ላይ አስፍሯል። ምን አለ የሚለውን በዝርዝር ዘገባችን የምናደምጥ ይሆናል። ጆርጅ ፍሎይድን ከ9 ደቂቃ በላይ በጉልበቱ ጉሮሮ ላይ በመጫን ሕይወቱ እንዲያልፍ ያደረገው ፖሊስ ድርጊቱን መፈጸሙን ማመኑ ተሰማ። በኢትዮጵያና በአሸባሪው ህወሓት መካከል የፍጻሜ ጦርነት ዛሬ እንደሚጀመር የጠቅላይ ሚኒስትሩ የቅርብ ሰው መረጃ አውጥቷል። እኒህ ሰው ማናቸው የሚለውንም የምናይ ይሆናል። የኦነግ ሸኔ ታጣቂዎች በደብረ ብርሃን ከተማ በቁጥጥር ስር ዋሉ። ለቻናላችን አዲስ የሆናችሁ አድማጭ ተመልካቾቻችን የ subscribe button ኑን በመጫን ቤተሰብ እንድትሆኑ ጋብዛለሁ። ወደ ዝርዝር ዘገባዎች አልፋለሁ። የኦነግ ሸኔ ታጣቂ ኃይሎች በደብረ ብርሃን ከተማ በቁጥጥር ስር ዋሉ። በትናንትናው ዕለት አማራ ክልል ከኦሮሚያ ልዩ ዞን ከሚሴ ከተማ መነሻቸውን አድርገው ወደ አምቦ ሲጓዙ የነበሩ የኦነግ ሸኔ ታጣቂ ቡድን በደብረ ብርሃን ከተማ በቁጥጥር ስር ውለዋል። እነዚህ ግለሰቦች ከሽብር ቡድኑ ህወሓት ጋር በመሆን ሲሰሩ የነበሩና ወደ አምቦ ከተማም ተጉዘው ወታደራዊ ስልጠናን ከወሰዱ በኋላ ተመልሰው ይህንን የሽብር ቡድን ለማገዝ አቅደው እንደነበርም ታውቋል። ግለሰቦቹ ዘመድ ጠያቂና የቀን ሰራተኛ በመምሰል ወደ ከሚሴ መግባታቸውንና በከተማዋ ንብረት ሲዘርፉ፣ ሲያቃጥሉና ሲያወድሙ የነበሩ ናቸው የተባለ ሲሆን በአሁኑ ሰዓት ከሚሴ የዚህ ታጣቂ መፈልፈያና መደበቂያ ሆናለችም ተብሏል። የጠቅላይ ሚኒስትሩ የቅርብ ሰው የሆኑት ዲያቆን ዳንኤል ክብረት የፍጻሜው ጦርነት ዛሬ እንደሚጀመር መረጃ ሰጥተዋል። እንዲሁ በተወሰኑ ግንባሮች የመጨረሻው ጦርነት ጅማሬ የሚያበስረውን ፊሽካ ተነፍቷልም ብሏል። ዲያቆን ዳንኤል ክብረትም የመጨረሻው ጦርነት ዛሬ ይጀመራል፣ የዚህ ቀን ስምም ኢትዮጵያ ይባላል ብሏል። ይህንን ዘገባ እስካጠናከርንበት ሰዓት ድረስም ህወሓት በከፍተኛ የድሮን ድብደባ እየተደመሰሰ ሲሆን እንዲሁም የሰሜን ወሎ ቆቦ ከተማን በኢትዮጵያ ጥምር ኃይሎች ቁጥጥር ስር መሆኗ ተሰምቷል። ጉዞውም ወደፊት ወደ መቀሌ ነውም ተብሏል። አላማጣ ላይ የህወሓት ኃይል ንጹሐን የአማራ ተወላጆችን በመጨፍጨፍ የሀውዜኑን ታሪክ ለመድገም እየጮህም ይገኛል። የሁለተኛው ምዕራፍ ዘመቻም ህወሓትን ከማጽዳት ባለፈ በኢትዮጵያ የትኛውም የደህንነት ስጋት የሚሆነውን ኃይል ያጠፋልም ተብሏል። ከጋሸና ግንባር መመለሳችን ነው። ህወሓት የተረፈውን ኃይሉን ወደ ትግራይ ለማስመለጥ የጋሸናን ኮሪደር የመዳኛ መንገድ አድርጎ እየተዋደቀ ነው። ከላይ በቆቦ በኩል ሲቆረጥበት የተበታተነው ኃይሉን ከየቦታው ሰብስቦ በጋሸና መስመር ሰብሮ በመውጣት ወደ መጣበት ለመመለስ ከፍተኛ ትንቅንቅ ውስጥ ገብቷል። ይህ መስመር የመጨረሻ እድሉ ነው። ወይ ሰብሮ ተያይዞ ማምለጥ አሊያም ተያይዞ ማለቅ። የህወሓት ኃይል ጋሸና ላይ ውጊያ ከከፈተ ቀናት ተቆጥረዋል። ይመጣል፣ ይመታል፣ ማቆሚያ የለውም። እነጌታቸው ረዳና የፕሮፓጋንዳ ማሽኖቻቸው ጋሸና ዙሪያ እየሆነ ያለውን አሰቃቂ ትራጀዲ በድል እየዘመሩ ደጋፊዎቻቸውን ከበሮ እያስደለቁ ናቸው። በእርግጥም በላሊበላ በኩል አበርገሌ አቋርጦ ወደ ተንቤንና መቀሌ ለመድረስ እያደረገ ያለው ትንቅንቅ በእልቂት ታጅቦ እየተካሄደ ነው። በ40 ኪሎ ሜትር ርቀት ሆነን ጦርነቱን በቅርብ ተጠግተን ሁኔታውን ታዝበን ተመልሰናል። ከጥቂት ቀናት በኋላ የህወሓት ኃይል ያለቀው አልቆ የተረፈ የሚኖር ከሆነ የትግራይን ምድር ሊረግጥ ይችል ይሆናል። የኢትዮጵያ ሰራዊት አንድም የህወሓት ታጣቂ በወረራ ከገባበት ቦታ በህይወት እንዳይወጣ በሩን ዘግቶ እየጠበቀ ነው። በአጭሩ በጋሸና የሚርመጠመጠው የህወሓት ግሪሳ ኃይል በርና መስኮት ተቆልፎባት መውጫ ቀዳዳ ፍለጋ ላይ ነው። ከጋሸና እስከ ላሊበላ በተዘረጋው መስመር የሚርመሰመሰው የህወሓት ኃይልም ተከታትለው በረድፍ ከሚጓዙ በመቶዎች ከሚቆጠሩ ተሽከርካሪዎች ጋር የድሮን ሲሳይ እየሆኑ ነው። በዚህ አያያዝ ተርፎ በህይወት የትግራይን ወሰን የሚሻገር የሚኖር አይመስልም። በሌሎች ግንባሮች መልካም ውጤት እየተመዘገበ እንዳለ አውቃለሁ። ዝርዝሩን የሚመለከተው የመንግስት አካል እስከሚገልጸው መጠበቁ የተሻለ ነው። በዚህ መሀል እነጌታቸው ሰላማዊ ሰዎች በአላማጣ በገበያ መሀል በድሮን ተመተው ተገደሉ የሚል ለቅሶ እያስነኩት ነው። ያው የነጌታቸውን ነገር ገልብጠን የመረዳት ልምድ አዳብረናል።
ቀኝ ሲሉ በተቃራኒው ግራውን ማመን፣ አሸነፍን ብለው ሲደሰኩሩ በአንጻሩ ሽንፈት መቅመሳቸውን እውነት አድርጎ መውሰድ ትክክለኛ አካሄድ ሆኗል። የአላማጣው ጩኸትም የሽንፈት ጽዋ መጎንጨትን ተከትሎ የመጣ እንደሆነ ይታመናል። እንዲሁ የአላማጣው ትርክት እየተጋጋለ በየቦታው አዳዲስ የተፈለገው የአርቡን የመንግስታቱ ድርጅት የሰብአዊ መብቶች ስብሰባ ለማዳመቅ እንደሆነ ታውቋል። የህወሓት የሞት ግስጋሴ ያስደነገጣቸው የአውሮፓ ህብረት አንዳንድ ሀገራት አፍሪካውያን ጀርባቸውን የሰጡትና ኢትዮጵያ የተመለከተውን ጉባኤ በማስጠራት የመጨረሻ ድላቸውን ሊሞክሩ ተዘጋጅተዋል። የአላማጣው ድራማ ሆን ተብሎ ጊዜውን ጠብቆ ከአርቡ ጉባኤ ዋዜማ ላይ እንዲሰራጭ ተደርጓል። እንግዲህ ይህን አሳፋሪ የምዕራባውያን ሀገራት አካሄድ ማውገዝና ማጋለጥ የኛው የቤት ስራ ነው። እንደገና ተወስኖብናል። ተስፋ መቁረጥ አልፈለጉም። የህወሓትን ሞት አምኖ መቀበል ተቸግረዋል። የፌክ ዜናዎችን የሚያሰራጩ ሚዲያዎችና በሰብአዊ መብት ስም ፖለቲካዊ ሚና የሚጫወቱ ተቋማት አስተባብረው አዲስ ዙር እጅ ጥምዘዛ ለማድረግ ተነቃቅተዋል። ምንም ሊያመጡ እንደማይችሉ ብናውቅም እጃችን አጣጥፈን የምናየው ጉዳይ አይደለም። ከዚህም በላይ ዘምተውብን ተቋቁመን አልፈናል። አሁንም መክተን እንመልሳቸዋለን። ብቻችን አይደለንም። የአፍሪካ ሀገራት ከጎናችን ቆመዋል። በዛሬው ዕለት አሳፋሪው ጉባኤ በጄኔቫ ሊካሄድ ሰዓታት ቀርተውታል። በምንችለው ሁሉ በየማህበራዊ መድረኩ ተረባርበን ሴራቸውን ማክሸፍ፣ ድራማቸውን ማጋለጥ ይገባናል ሲል ጋዜጠኛ መሳይ መኮንን አስተያየቱን ሰጥቷል። በአሜሪካ ሚኒያፖሊስ ግዛት ጆርጅ ፍሎይድ አንገት ላይ ከ9 ደቂቃ በላይ በመንበርከክ ሕይወቱ እንዲያልፍ ምክንያት የሆነው ፖሊስ ዴሪክ ቻውቪን ወንጀሉን መፈጸሙን አምኗል። የ45 ዓመቱ ፖሊስ በፍሎይድ ግድያ ከ22 ዓመት በላይ ተፈርዶበት በእስር ላይ የሚገኝ ሲሆን፣ ቻውቪን ከአቃቢ ሕግ ጋር እያደረገ ባለው የቅጣት ድርድር አማካኝነት ትላንት ረቡዕ ከዚህ ቀደም ሰጥቶት የነበረውን የክህደት ቃል ወደ እምነት ቃል አሻሽሏል። በስምምነቱ መሰረት በመጪው ወር ሊደረግ የነበረው የክስ መስማት ሂደት የሚቀር ሲሆን የቅጣቱ መጠን ዝቅ ይደረግለታል ተብሎ ይጠበቃል። ግለሰቡ ሁለት ክሶች ቀርበውበታል። የመጀመሪያው ፍሎይድ እጁ በካቴና ታስሮ ባለበት ወቅት አንገቱ ላይ መንበርከክ ብሎም በቁጥጥር ስር ከዋለ በኋላ አስፈላጊውን ሕክምና እንዲያገኝ ባለማድረጉ ነው። ግለሰቡ ከጆርጅ ፍሎይድ ግድያ ባሻገር እንደ አውሮፓውያን አቆጣጠር በ2007 አንድ የ14 ዓመት ታዳጊን በቁጥጥር ስር ባዋለበት ወቅት ስለጣሳቸው መብቶች ጭምር የጥፋተኝነት ቃሉን ሰጥቷል። የፖሊስ አባሉ ጥፋተኛ ከተባለ በኋላ ይግባኝ የጠየቀ ሲሆን ለለይቶ ማቆያ ውስጥ ታስሮ እንደሚገኝ ታውቋል። አቃቢያን ሕጉ ፖሊሱ ላደረሰው የሲቪል መብቶች ጥሰት ሕጎቹ እስከ 25 ዓመት ድረስ የሚደርስ የእስር ጊዜ ይጠይቀዋል። በጆርጅ ፍሎይድ ግድያ ወቅት የነበሩ ሌሎች ሁለት ፖሊሶችም በመጪው መጋቢት ወር ክሳቸውን መስማት እንደሚጀምር ቢቢሲ ዘግቧል። በመጨረሻም የአውሮፓ ህብረት በተመድ እንዲጠራ ያደረገውን ስብሰባ ቅመም ሲቀምምበት የሲኤንኤን ሪፖርተር አምነስቲ ዛሬ ልክ መርምሮ እንዳረጋገጠ ተቋም ሆኖ የኢትዮጵያ ኃይል በተለይ የአማራ ታጣቂዎች ዘር ተኮር ጥቃት ፈጽመዋል ብሎ መግለጫ ሰጥቷል። እነሱ በዚህ ሰዓት ይህችን ሀሰተኛ ሪፖርት አደባባይ ያወጡበት ሚስጥር አለው። ያው ሁሉም ነገር በተፈለገበት ሰዓት ዋጋና ትኩረት ይሰጠዋል። ተመድ በአውሮፓ ህብረት የቀረበለትን ጥያቄ ለማዘጋጀት ሲቀበል በምክንያት ነው። በሰብአዊ ቀውስ ዙሪያ የሚመክረው ይህ ጉባኤ አንድ ወይም ሁለት ማስረጃዎችን ይዞ መቅረብ ነበረበት። መቼም ክስ ስትመሰርት ያለ መከራከሪያ ነጥብ አትመሰርትም። ለእኛም ክስ የአምነስቲ የዛሬው ሪፖርት አንዱ ማጥመጃችን ነው። በውሸት ሲኤንኤን የጠራው ጉባኤ እውነት እስኪመስል ድረስ እንዲህ ቀምረው ብቅ ብለዋል። ያው ጉባኤውን ሲኤንኤን ነው የጠራው ብለን መውሰድ አለብን። ሱዳን ከተከዜ ወንዝ ሞተው አገኘኋቸው ያለችውን አስከሬኖች ሲኤንኤን የትግራይ ተወላጆች የጅምላ ግድያ ተፈጸመባቸው ብሎ ዶክመንተሪ ፊልም መስራቱ የሚታወስ ነው። ለጊዜውም እነ አሜሪካ ተጠቀሙበት። ህወሓት ራሱ የጨፈጨፋቸውን የአማራ ተወላጆች እነሱ በሚፈልጉት መንገድ ቀይረው ፊልም ተሰራበት። የፊልሙ ስፖንሰር ደግሞ ሲኤንኤን ነው። ያንኑ የተቀነባበረ ዶክመንተሪ መቀመጫውን ኬንያ ያደረገው አምነስቲ ዛሬ ልክ መርምሮ እንዳረጋገጠ ሆኖ በድፍረት ለጥፎታል። ዓላማቸው የታወቀ ቢሆንም መንግስት ለዚህ ማስተባበያ የሆነ መልስ መስጠት አለበት። ያ ካልሆነ ለዛሬው የተመድ መቀመጫ አንድ ማስረጃ አገኙ ማለት ነው ሲል የማህበራዊ አንቂው ሱሌማን አብደላ አስተያየቱን ሰጥቷል። ለሰዓቱ ብታደምጧቸው ያልኳቸው መረጃዎች እነዚህ ነበሩ። ሰላም ሁኑ።